የዩክሬን ጦርነት ሩሲያ በዓለም ላይ ያላትን ቁመና ነጥሮ እንዲታይ አስችሏል። በማዕቀብ ናዳና ለዩክሬን በሚደረገው የጦር መሳሪያ ድጋፍ ትፍረከረካለች የተባለችው ሩሲያ ወደ አዘቅቱ ብንወርድ አብረን ነው ያለችው እውነት እየሆነ ያለ ይመስላል። አሜሪካና አጋሮቿ የእሳትና ውሃ ሁለት መልክ እያደር እየለየለት መጥቷል። የዩክሬን ፍርስራሽነትም እንዲሁ። በዩክሬን አመድነት ላይ ጥቅማቸው እስኪጸና ድረስ ስንቅና ትጥቅ ወደ ኪየቭ ይጋዛል። ከሰሞኑ ሲመክሩ የሰነበቱት የቡድን ሰባት ሀገራት መሪዎች ሩሲያ እንድታሸንፍ እንደማይፈቅዱላት ይፋ አድርገዋል። ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ብሪታንያና አሜሪካን ያቀፈው ቡድን ሰባት ቁጣ የተቀላቀለበት መግለጫን አውጥቷል። ሰባቱ ሀገራት ሞስኮ በዩክሬን የጀመረችው ጦርነት እንድታሸንፍ በፍጹም እንደማይፈቅዱና ለኪየቭ የሚያደርጉትን ወታደራዊ እንዲሁም ኢኮኖሚያዊ ድጋፍ አጠናክረው እንደሚቀጥሉ ገልጠዋል። ፕሬዝዳንት ቭላዲሚር ፑቲን ጦርነቱን እንዳያሸንፉ በማድረግ ረገድ አሁንም ቢሆን በህብረት ቆመናል ሲል የጣምራ መግለጫው ማስነበቡን አልጀዚራ ጽፏል። በሌላ በኩል የዓለም የምግብና የኃይል ዋስትና አደጋ ውስጥ ገብቷል። ኡኡታም ከእነርሱ የሚሰማ ነው። የጦርነቱን እሳት አግሞ ወላፈኑን ማምለጥ እንዳሰቡት ቀላል ሆኖ አልተገኘም። የቡድን ሰባት ሀገራት መሪዎች በጣምራ ባወጡት መግለጫ በዩክሬን የሩሲያ ወታደራዊ ዘመቻ ዓለም አቀፍ የምጣኔ ሀብት ትርምስን የፈጠረ፣ የዓለም የኃይል አቅርቦት ደህንነት ላይ ተጽዕኖ ያሳደረ፣ ማዳበሪያና የምግብ ሁኔታ እያዛባ እንዲሁም በአጠቃላይ የዓለም የአቅርቦት ሰንሰለትን እየተፈታተነ መሆኑን ገልጸዋል። በጎረቤታሞቹ ሀገራት ግጭት ምክንያት የአቅርቦት ሰንሰለቱ መቆራረጥ በዓለም ላይ ያለውን የምግብ ዋጋ በ3 እጅ እንዲያድግ ያደረገና በክብረ ወሰን ደረጃ ላይ መድረሱን የጀርመን የኢኮኖሚ ሚኒስትር ስቬንያ ሾልዝ ተናግረዋል። ሁኔታው በከፍተኛ ደረጃ ድራማዊ ነው ያሉት ሚኒስትሩ በዩክሬን ግጭትና በኮሮና ወረርሽኝ ምክንያት ዓለማችን ከሁለተኛው የዓለም ጦርነት በኋላ ታይቶ የማይታወቅ ረሃብ ልታስተናግድ ትችላለች በማለት አሳስበዋል። በዩክሬን የሩሲያ ልዩ ወታደራዊ ዘመቻ ከመጀመሩ አስቀድሞ እንዲሁም ከተጀመረ በኋላ የምዕራባውያን አገራት ሚና ጦርነቱን የሚያፋፍም ሆኖ የተገኘ ነው። ሩሲያን በኃይል ለማስቆም እንጂ በዲፕሎማሲ ለመግታት ከጥቂት አገራት በቀር የሞከረ የለም። ሩሲያ ዘመቻዋን ቀጠለች፣ ዩክሬንም ፍርስራሾቿን እየታቀፈች ነው። አሜሪካና አጋሮቿም የጦርነት ማስቀጠያ ድጋፋቸውን አላቋረጡም። የዓለም ባንክና የዓለም ገንዘብ ተቋም አይኤምኤፍ ከሚያሰባስቡት የድጋፍ መርሃ ግብር ባሻገር እስካሁን ዓለም አቀፉ ማህበረሰብ 24 ቢሊየን የአሜሪካን ዶላር ገንዘብ ለዩክሬን እንዳቀረበና ቃል እንደገባም ተነግሯል። በሌላ በኩል የዩክሬን ጦርነት የዓለም የምግብ ዋስትናን አደጋ ላይ መጣሉን የአገራቱ መሪዎች አሳስቦናል እያሉ ነው። የዩክሬን የምግብ ምርትና የወጪ ንግድ ከሚያቅቡ እንቅስቃሴዎች እንድትቆጠብ ሩሲያን ጠይቀዋል። አገራቱ ሞስኮ ዓለም እንዳይመገብ ፈቃደኛ እንዳለመሆን ይቆጠርባታል ብለው ቢያስጠነቅቋት መካከለኛ ሆነው ተገኝተው አይደለም። የሩሲያ የደህንነት ዋስትና ጥያቄም በቡድን ሰባት ሀገራት ጠረጴዛ ላይ ብዙ አጀንዳ አልሆነም። ፕሬዝዳንት ፑቲን ግን ይህን ከመጠየቅ አልተቆጠቡም። በሁለተኛው የዓለም ጦርነት ሶቪየት ህብረት በጀርመኑ ናዚ ላይ ድል የተቀዳጀችበትን 77ኛውን ዓመት የድል ቀንን አስመልክቶ ፕሬዝዳንቱ ባደረጉት ንግግር ሩሲያ በምዕራባውያን አገራትና በኔቶ ስጋት ውስጥ መክረሟን ተናግረዋል። ባለፈው ዓመት የኔቶ አገራት የደህንነት ስምምነት እንድንፈራረም ምክረ ሀሳብ ሰጠናቸው። ነገር ግን እነርሱ ሊሰሙን አልወደዱም። እናም በክሬሚያ የተደረገው ጥቃትን በማዘጋጀት ላይ ነበሩ በማለትም ኮንነዋቸዋል ሲል አርቲ ጽፏል። የኔቶ መስፋፋት እስካልተገታ ድረስ የዘመቻው መቋጫም ቅዠት መሆኑን አስረጅ አረፍተ ነገርም ጣል አድርገዋል። ጥምር ጦሩ በእኛ የድንበር ስሪት ውስጥ የሚያደርጋቸው እንቅስቃሴዎች እያደጉ መጡ። ስለዚህ ግጭቱ የሚጠበቅ ነበር ያሉትም ለዚሁ ነው። 30% የስንዴ አቅርቦትን ጨምሮ ሌሎች እህሎችን በመላክ ሩሲያና ዩክሬን የዓለም ገበያ አብይ የምግብ አቅራቢዎች ናቸው። ባለሙያዎች እንደሚሉት የአገራቱ ግጭት የዓለም የምግብ ዋስትናን አደጋ ላይ መጣሉ እሙን ቢሆንም ጦርነቱን እያስቀጠሉ ተጽዕኖውን መኮነን የማይታረቅ ተጣርሶ ሆኖ ይገኛል።